የ40 ሴቶች የበላውንም ልጅ ብታወጡት።
የለም፣ ስማኝ አዳምጥ። ከዚህ በኋላ ታይ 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 መማር ታይ ታይ እመቤቴን ታይ። ለምን እንደሆነ ታውቂያለሽ?
ሳሪቾ፣ 40 ልጆች የበላውንም ልጅ፣ የአረብ ሀገር ሴቶች የ40 ብር የፓይለት ነው የምንድን ነው ሄጄ ምናምን ብሎ ያለውንም ልጅ፣ የእሱንም 40 ሴቶችን ያስለቀሰው የአረብ ሀገር ሴት ልጅ ምንድን ነው ብር እሰጣችኋለሁ ምናምን ዌስተርን ዩኒየን ነው ምናምን የሚባለው ልጅ።
ሚኪ፣ እሱ ብቻ አይደለም። በቀደም ሀቢባ የአንድ መሲ ጽንዓት የምትባል እዚህ ቲክቶክ ላይ game የምትጫወት እነ ጽጌ ምናምን ያውቋታል። እንደዚህ ቂጧ ላይ ካንሰር ወጥቶባት ሀቢባ 1 ሚሊዮኑን ብር ይዞባት ነው የጠፋው። አሰባስቦ ማለት ነው። ገባሽ? ካንሰር የታመመች 1 ሚሊዮን ብር።
1 ሚሊዮን።
ይሄ ታምም ያለው ምንድን ነው ከስር ያለው ጸበል ልቀመጥ ነው የሚባል ነገር የለም። ሳሪቾ።
ተብሎ የሚባል ነገር አይኖርም። ዝጉልን፣ በቃ ዝጉልን፣ ዝጉልን። እኛ ሳንሰጥ ቀርተን ይሙቱ። በቃ የለም። ከዚህ በኋላ እንዴት ነው የሚሆነው የሚባል ነገር የለም፣ አይኖርም፣ አይኖርም። እንዴ እኛ ተቸግረናል እኮ፣ እኛ ተቸግረናል። ከዚህ በላይ ምን ትፈልጋላችሁ? ቀውጢ ዝናብ ጥሎ እኮ 3 ቀን ያልወጣን እህል ያልበላን ልጆች አሉ። ተቸግረናል። እኛን እርዱን፣ እርዱን፣ እርዱን። እኛ እንፈልጋለን። እኛን እስኪ እርዱን።
ሀቢባዬ፣ እንደዛ ቆስላ ልጅቷ ወደ ኢትዮጵያ ገብታ 1 ሚሊዮኑ ብር ወደ አካውንቱ ከገባ በኋላ 1 ሚሊዮኑ ብር ይዞ ጠፋ። ልጅቷ እስቲና መታከሚያ አጣ፣ ካንሰሩ ወደ ላይ የወጣ ነው። ከእግሯ እንዲህ ተሰብስቦ አብጣ ቁጭ ማለት ከዚች ይበላል። ቲክቶክ ላይ ያላችሁ አረ ጉድ ናችሁ፣ እግዚአብሔር ጉድ ናችሁ።
ደግሞ ከዚህ በኋላ እርዳታ እንዴት ነው የሚሆነው? ቲክቶክ ላይ ይኸውልህ የሚሰጥ ሰው ከዚህ በኋላ ራሱን ነው። እኛ ግን አለን የድሃ ልጆች። እኔ የምነግራችሁ ማለት በጣም ይቅርታ አድርጉልኝ፣ emotional የሆንኩበት ምክንያት ስላለኝ ነው። ለምን እንደዚህ ሆንሽ ብላችሁ አትሉ። በጣም ብዙ ልጆችን ባይኔ አይቻለሁ፣ ሲሞቱም አይቻለሁ። እርዳታ እየለመኑ ሀቢባ ሲሞቱ አይቻለሁ። በኔ እጅ ሲሞቱ አይቻለሁ። በደላላ ሲመቱ አይቻለሁ፣ ሲጣሉ አይቻለሁ። ያ ሰዓት ግን ማንም አልነበረንም ነበር። እኛ ዛሬ እግዚአብሔር ይመስገን ሌሎቻችሁ አይታችሁን ከእናንተ ጋር ሁነን ተሰባስበን ስንረዳ ለዚህ ካበቃችሁን እናመሰግናለን። እህቶቻችሁ ብትሆኑ አታደርጉትም። ስለዚህ እኛ ምንድነው ለእህቶቻችን ደግሞ አይሰሙም እንዳትሉ፣ አረጋሽ ትሙት ይሄ ጨለማ ይንጋሊ በደንብ ይሰማሉ የኛ ልጆች። 5% ኡ ብቻ ነው የማይሰማችሁ እንዳይመስላችሁ። 5%፣ 95% ኡ አይረዳም፣ አይረዳም። ለሌባ ቤቱን አያደልብም። መኪና አላችሁ፣ ቤት አላችሁ፣ ቦታ አላችሁ፣ ስልክ አላችሁ፣ ልብስ አላችሁ፣ everything አላችሁ። እኛ ምንም የለንም። በባንክ እንኳ ያስቀመጥነው ብር የለንም፣ የለንም። እስኪ እዚህ ውስጥ 9,000 ሰው አለ። ምን አለኝ ብሎ የሚለው ጤና ብቻ ነው ያለን ብለን የምንለው ጥቂቶች ነው፣ የለንም። ስለዚህ ነገ ነገ እንዴት ነው የምንረዳው እያላችሁ ደግሞ ታመቻቻላችሁ። እንዴ ነገ እንዴት ነው የምንረዳው? ከዛ ደግሞ ያንን መንገድ ተከትሎ ደግሞ ምናምን ታሲ
አንዴ ወገኖች የምሬ ነው። ይሄ by the way አሁን ዛሬ ይሄ ትንሽ ነው ማለት ትላልቅ እርዳታ ሰሪዎች እኔ ነገ ያው post አለው ብያለሁ ከእግዚአብሔር ጋር። ከዚህ በፊት ለሚኪ ለመማር እንዲሁም ለናርዲ ለትላልቅ ቲክቶከሮች እርዳታ ለሚሰሩት ከዚህ ሰው ጋር ትስሪ፣ ከዚህ ጋር ትስሪ ብዬ ነግሬያለሁ። Already ከኢትዮጵያ ከተመለስኩኝ በኋላ በጣም ጭንቀት ውስጥ ገብቻለሁ። እነዚህን ቲክቶከሮችን ሌባ ብለሽ ብትጠሪያቸው ማን ያምንሻል? Because በጣም ኢትዮጵያ ውስጥ ተቀባይነት ያላቸው ናቸው፣ ተጽዕኖ ፈጣሪ ናቸው። ሰው የሚያምነን ሰው አለ የሚለው ነው እኔን ሲያስጨንቀኝ የነበረው። ሚኪ አውርቼዋለሁ ደጋግሜ። ሚኪ even አሹካ ዩቲዩብ ራሱ አናግሬዋለሁ። እንደዚህ እኔ ከነ receipt ከነ መረጃ ሰጣለሁ ታቀርባለህ ስለኝ አንተን ቀርጬ ከአንተ ጋር ካቀረብኩኝ ምናምን አለ። Because አንዳንዴ ኢትዮጵያ ውስጥ ቤተሰብ ምናምን ሲኖር like ገብተዋል። ከእንደዚህ ከሌቦች ጋር መጋጨት አልፈልግም። ግን ኢትዮጵያ ውስጥ ብቻ ሳይሆን ውጭም ያሉ አሉ፣ በጣም ብዙ ናቸው። ይሄ አሁን ቅድም አኪሻ ብሏል፣ ብዙ አሉ ብሏል። በጣም ብዙ አለ ከድራማ በስተጀርባ። በተለይ ይሄ ቤተሰብን አስወጥቶ ከሚያስለቅሱ በስተጀርባ ሁሌ 30% አለ። ብዙ ሰዎች ኢትዮጵያ ውስጥ በ30% ክፈሉን ብሎ አንከፍልም በማለት በካንሰር የሞቱ አሉ፣ በኩላሊት ታማሚ የሞቱ አሉ። የሚገርማችሁ ነገር አዲስ አበባ ውስጥ እርዳታ ሰሪዎች ሳይከፈልልን አንሰራም ማለት ነው። 30% ሳይከፈልልን ሰው እኔ ወንድም አክሻ የምጠይቀው ብዙዎች አሉ ብለሃል።
ችግር የለውም። እዚህ ጋር የምትፈራ ከሆነ በውስጥ ስልኬ አለ፣ እልክልሃለሁ፣ ንገረን፣ እኛ እንጋፈጣለን። የምሬ ነው። እርዳታ ሰሪ ኢትዮጵያ ውስጥ መዝናናት አንችልም። እኛ በሰዓት እየተከፈለን እየኖርን ሄደን vacation ቤተሰብ ጋር ሄደን የሆነ ቦታ ሻል ያለ ቦታ ከተገኘ በእናቶች ገንዘብ እንባላለን። ቀና ብለሽ መሄድ አትችይም። እርዳታ ሰሪ ሲባል ውጭ ሀገር ላይ ትልቅ ክብር ነው የሚሰጠን። ሀገራችን ላይ ግን በጣም በጣም ሌባ ተደርገን ነው የምናየው። Of course by the way ይገባናል። እኔ አንድ ሰው ሌባ ቢለኝ accept አደርጋለሁ። ምክንያቱም እንደው ታውቃለህ፣ በእርዳታ ስም የተደበቁ አስመሳዮች ብዙ ሌቦች አሉ፣ በጣም ብዙ። እነሱም ብሎ እርዳታ ሰሪ ሰው እኔ ሌባ ብትሉኝ እሺ አምኜ እቀበላለሁ። ምክንያቱ በጣም አራራቅም እርዳታ ሰሪ አልበዛባችሁ? እርዳታ ሰሪ ሁሉም እርዳታ ሰሪ ነው። ሁሉም እርዳታ ለምን ይመስላል?
Motivational speaker ነው። ሁሉም መካሪ ነው። ሁሉም ስለ ትዳር ይመክራል።
እሱ